ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ናሁ ቴሌቪዥን ነው። ናሁ ቴሌቪዥን በየጊዜው እንግዲህ የተለያዩ ጉዳዮችን እያነሳ በዚህ በነፃ ውይይት ብዙ ማህበራዊና ኢኮኖሚ ጉዳዮችን እየተወያየንባቸው እንገኛለን። እንግዲህ በሀገራችን የሚያጋጥሙ የተለያዩ ችግሮችንም መፍትሄ ፍለጋ እንደዚሁም ደግሞ መጠናከር መደገፍ ያለባቸውን ነገሮች አንስተን የምንወያይበት መድረክ ነው። እንግዲህ በዚህ መሰረት ብዙ ሀሳቦችን አንስተን አንሸራሽረናል። በዚህ ሀሳብ በተለይ በወቅታዊ የኢትዮጵያ ፖለቲካ ሁኔታ ብዙ ውይይቶች ማድረጋችን ይታወሳል። ይህንንም ተከትሎ እንግዲህ ከተለያዩ የህብረተሰብ ክፍሎች ልዩ ልዩ አስተያየቶች እየደረሱ ነው ያሉት። በተለይ እንግዲህ የዛሬው ፕሮግራማችን የሚያተኩረው በተለይ በአሁኑ ባለው የፖለቲካ ሁኔታ ላይ በተቀረው የኢትዮጵያ ክፍልና በተለይ በትግራይ አካባቢ እየታየ ያለው ነገር ትንሽ መነጋገር መወያየት የሚያስፈልገው ሆኖ ስላገኘ ነው። ብዙ ጊዜ ጥሪ አድርገን ነበር። በተለይ በህወሓት ተከታዮችና የህወሓት ፓርቲ አመራሮች መካከል ያለውን ሁኔታ እንዲያስረዱን ብዙ ጊዜ ጥሪ ብናደርግም ስቱዲዮ መጥቶ ወይም ደግሞ ከእናንተ ጋር ሀሳቡን ሊገልጽልን የሚችል ሰው እስካሁን አላገኘንም። ወደፊት ምናልባት ይመጡ ይሆናል ብለን ተስፋ እናደርጋለን። ነገር ግን በርካታ የስልክ ጥሪዎች ከመቀሌ እና ከአካባቢው ከመላው ትግራይ እየተደወሉልን ይገኛሉ። ምንድን ነው የእኛ ሀሳብ አልተደመጠም የሚል እንድምታ ያላቸው ነው እንግዲህ የሚደርሱ መልእክቶች። ምክንያቱም በመላው በትግራይ ያለው የትግራይ ተወላጅ ስለ ህወሓት ያለው ነገር እናንተ ከምታውቁት የተለየ ነው የሚሉ አንዳንድ ሰዎች አጋጥሞናል። ይህንንም በተመለከተ እንግዲህ ሀሳባቸውን እንዲገልጹ ቀጥታ ዛሬ ከመቀሌ የምናወያየው ሰው ይኖራል። ስለዚህ ምንድን ነው እየሆነ ያለው በማዕከላዊ መንግስት አካባቢ ያለው እንደዚሁም ደግሞ በህወሓትና በመቀሌ ደግሞ በጠቅላላ በትግራይ ላይ ያለውን ሁኔታ እንዲያስረዱን ያላቸውን ሀሳብ እንዲገልጹልን አንድ ሰው በመስመር ላይ ይገኛሉ። ማናቸው? ከእሳቸው ጋር ውይይት የምናደርግ ይሆናል። አብራችሁን ቆዩ። ይህ ነፃ ውይይት ነው። ጤና ይስጥልኝ ጌታዬ።
እግዚአብሔር ይመስገን።
ማን ልበል ስሞትን ይንገሩኝ።
ኪዳነ ሐድሽ እባላለሁ።
ከየት አካባቢ ነው እየደወሉልን ያሉት?
እኔ መቀለ ነው ያለሁት። 17 ቀበሌ አካባቢ ነው የኔ ቤት።
እሺ፣ እንግዲህ በዚህ በመሀል ሀገር እና አጠቃላይ በትግራይ ያለው ሁኔታ ትንሽ ለየት ያለ ሁኔታ ስለሆነ ምንድን ነው እየሆነ ያለው ሲያስረዱን።
ያው መሀል ሀገር ያለው ፖለቲካና የትግራይ ፖለቲካ የሰማይና የምድር የማይገናኝ ነው። እኛ የምናስበው እኛ የምንከተለው የፖለቲካ አስተሳሰብ መሀል ሀገር ላይ ከሚወራው ከሚታሰበው በጣም ይለያያል። በፍጹም ይለያያል።
ምንድን ነው የሚለየው? ይለያል ሲሉ ምን ማለት ነው?
ይለያል ስል ምን መሰለ ተስፋዬ፣ አሁን ለምሳሌ የመሀል አገር የፖለቲካ ሰዎች የሚያስቡት አስተሳሰብ እኛ ካለን ተሞክሮ ከሄድንበት ከተጓዝንበት እንዴት ሰላም እንደሚመጣ እንዴት መረጋጋት እንደሚመጣ እኛ የምንመኘውን ሰላም ሁሌ እንዲቀጥል ከምናስበው አንጻር የሚያስኬድ የማያዛልቅ ሆኖ ስለሚገባን ነው ዋናው መነሻው።
እስቲ ምንድን ነው አሁን ለውጥ መጥቷል ተብሏል። አሁን የሌላው የኢትዮጵያ ክፍል ብትመለከት ለምሳሌ አሁን ለውጡ በደንብ እየታየ ነው ያለው። ለምሳሌ አሁን እስረኞች ተፈተዋል፣ የኢኮኖሚ ሁኔታ ተቀይሯል፣ ከአካባቢ ሀገራት ጋር ያለን ግንኙነት ሁሉ እየተሻሻለ ነው ያለው። ኤርትራን እንኳን ላይ የተፈጸመ የሆነውን ነገር ብንመለከት ከፍተኛ ለውጥ ነው ያለው። ነገር ግን ወደ ትግራይ በምንመጣበት ጊዜ ለውጡ ገና እዛ አልደረሰም። ህዝቡ ገና ችግር ውስጥ ነው ያለው፣ እንደታፈነ ነው፣ የታሰረውት አልተፈቱም፣ ነፃነት መናገር መብት የላችሁም ይባላል። ይሄም እንዴት ነው የምታየው?
አሁን እኔ ሳስበው የኢትዮጵያ ፖለቲካ በአንድ አቅጣጫ የሚኖግድ ነው። የት እንደሚያደርስም አይታወቅም። በተገላቢጦሽ ደግሞ እኛ ትግራይ ውስጥ መጀመሪያ ነገር ለውጥ መጥተዋል የሚባለው በኢትዮጵያ ውስጥ ያለው ለውጥ እኛ እንደዛ አይደለም የምናየው። እኛ በከፍተኛ ደረጃ በ TPLF በወያኔ በመሪው ድርጅት የትግራይ መሪው ድርጅት የልማት የዲሞክራሲ ምኞት ነበረን፣ አይተናል። ሆኖም ግን በስተመጨረሻው ግን ነገሮች ሁሉ ተበላሽተው ነበረ። ለዚህም የትግራይ ሕዝብ ከፍተኛ የሆነ መስዋዕትነት ከፍለዋል። ይሄ ማለት ምንድን ነው? መሪዎቻችን ሊሰሙን አልቻሉም፣ ሊያዳምጡን አልቻሉም። የልማት ተጠቃሚ አልሆንም። ለምሳሌ እንኳን መግለጽ ቢያስፈልግ አዲስ አበባ እኛ የታገልነው ኢትዮጵያ በሰሜን፣ በደቡብ፣ በምዕራብ እና በመሃል ተመሳሳይ የሆነ የእድገት ደረጃ፣ የኢኮኖሚ ክፍፍል፣ የዲሞክራሲም እንዲሁ ሁኔታ እንዲኖር ነበር የታገልነው፣ የከፈልነው መስዋዕቱ። ሆኖም ግን ኢህአዴግ ጥሩ መጣና ፌዴራሊዝም መሰረተና በኋላ ግን የኢኮኖሚ ሁኔታ፣ ኢኮኖሚው፣ ኢንዱስትሪው፣ የፖለቲካ ኃይሉ በአዲስ አበባና አዲስ አበባ አካባቢ ሲያረገው እኛ ሳንጠቀም ቀርተናል ማለት ነው። እንዲሁም ሌሎች ክልሎችም ልክ እንደኛ ማለት ነው። ሆኖም ግን የትግራይ ግን ለየት የሚያደርገው የኤርትራ ሁኔታ ታውቁታላችሁ። ጦርነት ነበረ፣ ሰላም አልነበረም፣ ጦርነት አልነበረ። ስለዚህ ዝግ መስመር ነበረ ማለት ነው። የኛ መስመር በስተደቡብ ብቻ ነበረ። ስለዚህ እኛም እንደምናስበው ከማንኛውም ኢትዮጵያዊ የበለጠ ተጨቁነናል ነው። እንደውም ከፍተኛ የሆነ የዲሞክራሲ ጥሰት በትግራይ ነው የነበረው። እኛ ሁሌ የምንመኘው የነበረው አማራዎች እንደፈለጉት ሰላማዊ ሰልፍ ሲወጡ፣ ሲናገሩ፣ ዲሞክራሲ እንደፈለጉ exercise አድርገው ብለን ስናስብ ነበረ። በተለይ ደግሞ ኦሮሞዎች እንደዛ እና ሌሎችም ወያኔ ለእነዚህ ሰዎች ሲንከባከባቸው እኛ ደግሞ ተነፍገናል ብለን አስበን ነው ሁሌ የምናስበው ማለት ነው። ስለዚህ ደግሞ መሪዎቻችንን በአግባብ መምረጡ እስከሚያቅተን ደረጃ ደርሰናል። ስለዚህ በኢትዮጵያ ውስጥ የዲሞክራሲ ጥሰት በነበረበት ሰዓት ቁጥር አንድ ተጎጂው የትግራይ ሕዝብ ነበረ ነው የምንለው እኛ ወያኔዎች።
ስለዚህ በዚህ በ27 ዓመት ውስጥ ወደ ኋላ ስንመለስ የትግራይ ሕዝብ ነጻነትና ዲሞክራሲ አላገኘም ማለት ይቻላል ማለት ነው።
እንደዛ አይደለም እኛ የምንገልጸው። ለምሳሌ የመጀመሪያዎቹ 5 ዓመት፣ 10 ዓመት የ transition period ናቸው። ዓለም እንዲያውቅ ታደርጋለህ። ከብዙ መንግስታቶችን እውቅና አግኝተህ ለልማት ፕሮግራምህን ታሳውቃለህ። ብዙ የዋዛ አይደለም። ልማት የሚመጣው በቀላሉ አይደለም። ይሄ ይገባናል። ስለዚህ ታግሰናል። ቢያንስ ትግራይ ውስጥ ገብሩ አስራት ሲያስተዳድረው የነበረው ጊዜ በጣም መራራ የሆነ ችግር ቢኖርም ግን አቅጣጫውን ስለሚገባው የነበረው የትግራይ ህዝብ ዝም ብሎ ታግሷል። ሆኖም ግን በኋላ የመጣው እድገት ተጠቃሚዎች አልሆንንም። እኛ የከፋ ህይወት አይተናል እኛ ባለፉት 27 ዓመት። ይሄ ማለት ኦሮሚያ ላይ እንደኛ ነበረ፣ አማራ፣ ደቡብ እንደኛ ነበረ ብለን ግን አናስብም። ብዙ ለውጦች ታይተዋል በኦሮሚያ፣ በመሀል ሀገር፣ እንዲሁም በደቡብና በአማራ። በእኛ ግን ምንም ነገር አልነበረም። ይሄ ታግሰን አልፈናል። በዚህን ጊዜ የምናስበው እኛ በስተመጨረሻው ግን የኢህአዴግ አመራር ወያኔ ሆኖ የወያኔ አመራር እየከሰመ ቀስ በቀስ ኢህአዴግ ከሁሉም ድርጅቶች የአመራርና የአሰራር ክፍፍሉ እየበዛ በመጣ ቁጥር ወደ corruption እንደገቡ፣ ህዝብን አለማድመጥ፣ የግላዊ ሁኔታዎች እየተፈጠሩ እንደመጡ ነው የሚገባን እኛ። ስለዚህ እኛ ችግር ነበረ የምንለው በስተመጨረሻ አካባቢ ነው ማለት ነው።
እንዳሁን እንግዲህ አባባል ምንድነው? ከመጀመሪያም የልማትም የዲሞክራሲም ተጠቃሚ እንዳልሆናችሁ ነው አሁን እየነገሩኝ ያሉት አሁን።
አዎ፣ ምክንያቱ እኛ እንደዛ የሚገባን የነበረው መንግስቱ overstretch ዝም ብሎ ከዚህ በዚህ መወጣጠሩ ሊኖር ስለሚችል ዝም ብለን ታግሰናል ነው እያልኩ ያለሁት። ይሄ ማለት ግን በአዲስ አበባ በደቡብ ህዝቦች አካባቢ ልማት አልነበረም አላልንም። በጣም በከፍተኛ ደረጃ ልማት ነበረ ብለን ነው የምናስበው። ደግሞም የሚታይ ነገር ነው።
አሁን አዎ ልክ ነው። ግን አሁን ምንድነው በመሀል ሀገር፣ በደቡብ፣ በኦሮሚያ፣ በተለያዩ የሀገሪቱ ክፍሎች የተለያዩ የልማት ስራዎች ሲሰሩ ነበር። ነገር ግን የሚገባውን ያህል አይደለም። ነገር ግን ዋናው ጉዳይ የዲሞክራሲ ጉዳይ ሲነሳ ዲሞክራሲ ኢትዮጵያ ውስጥ አልነበረም፣ ችግር ውስጥ ነበሩ። አሁን ግን እንደ ልባቸው ሰዎች እየተናገሩ ነው ያሉት። በተለይ ደግሞ አሁን በትግራይ አካባቢ፣ ትግራይ አጠቃላይ ይሄ አሁን ኢትዮጵያ ሕዝብ እየቀመሰ ያለውን ዲሞክራሲ ጭላንጭል እያገኘ አይደለም፣ ችግር ውስጥ ነው ያለው፣ የለውጡ ተጠቃሚ አይደለም የትግራይ ሕዝብ የሚል ነው። ምክንያቱም አሁን አደባባይ ወጥቶ መቃወም አይችልም፣ የፈለገውን መናገር አይችልም፣ የፈለገውን መምረጥ አይችልም። ህወሓትን ብቻ ብሎ እንዲመርጥ ግፊት እየተደረገበት ነው የሚባል ሀሳብ አለና ይሄንን እንዴት ነው የሚገልጹት እርስዎ?
አዎ፣ ምን መሰለ፣ ይሄ ትግል የጸረ ደርግ ትግል ያው ከዛም በፊት ኃይለ ሥላሴ ነበር፣ ከፍተኛ መስዋዕት ከፍለናል። ሁሉም ያው ታግለናል ይላል። ግን እኛ በኃይለ ሥላሴ እስከ 40 አውሮፕላኖች ተጨፍጭፈናል። በደርግም እንዲሁ ምንም የልማትም የሰላምም ሁኔታ በትግራይ ውስጥ አልታየም ላለፉት 100 ምናምን ዓመታት ማለት ነው፣ ከአድዋ ጀምሮ ማለት ነው። ሆኖም ግን ወያኔ ስልጣን የኢህአዴግ ስልጣን ሲወጣ እኛ እንዳሰብነው ቶሎ ወደኛ አልደረሰም ነው የኔ አባባል። ስለዚህ በመሀል አገር ለውጥ ነበር። አዎ ለውጥ ነበረ። በትግራይ ዘግይቶ ነው የመጣው ለውጡ። ዘግይቶ ሲመጣ ደግሞ እንደምታውቁት ወያኔ እንደምታስበው አንተ ወይ ደግሞ ሌሎች እንደሚሉት አይደለም። ወያኔ የተለያዩ መሪዎች ተቀያይረዋል። በወያኔ ለምሳሌ ኦነግ ስንል፣ ኢህአፓ ስንል መሪዎቹ ከመጀመሪያ፣ ሻዕቢያም ቢሆን መሪዎቹ ከመጀመሪያ ጀምሮ እስካሁን ያለው አንድ መሪ ነው። በወያኔ ግን ቢያንስ ስድስት ሰባት መሪዎች ተቀያይረዋል። በዚህ ሁኔታ ለምሳሌ በትግራይ የመጀመሪያው መሪ አቶ ገብሩ አስራት ነበሩ። አቶ ገብሩ አስራት እንኳንስና የዲሞክራሲ ምናምን ሊኖር ጋዜጣም አንድ ከዛ በላይ ትግራይ አትችልም ያሉ ሰው ናቸው። ስለዚህ አዎ ችግር ነበረ መጀመሪያ። ከዛ በኋላ ለጥቆ የመጣው ያው መሪ ተቀየረ ማለት ነው። መሪ እንደተቀየረ ደግሞ ያው የህወሓት ባህሪ እንደዛ ነው። ሲቀየር ደግሞ ነገሮች ይቀየራሉ። ስለዚህ አለቃ ጸጋይ የሚባሉ መሪ ነበሩ በእኛ ጋር። ስለዚህ እሳቸው ሲመጡ ደግሞ ትልቅ ለውጥ ታየ። ልክ እንደ እሳቸው ስልጣን ሲይዙ ትግራይ ውስጥ ለውጥ መጣ። መልሶ ደግሞ በአቶ አባይ ወልዱ ደግሞ በጣም ኃይለኛ የሆነ ጭቆና አይተናል። ይሄ ይለዋወጣል። በአጠቃላይ ድርጅቱ እንደ ድርጅት ስናየው ህወሓት ግን ከፍተኛ የሆነ የዲሞክራሲ ማስተዋወቅ፣ የሰላም፣ የመረጋጋት፣ የመቻቻል ሙሉ ኢትዮጵያ ውስጥ ታይተዋል። ፌዴራሊዝም ዋናው ትልቁ ደግሞ ስጦታ ለኢትዮጵያ ሕዝብ የፌዴራሊዝም ስርዓት አስተዋውቀዋል ብለን እናስባለን።
አሁን መናገር መጠየቅ ወይም ደግሞ አሁን ጥያቄ ያልተመለሰልኝም፣ አሁን ያለው የትግራይ ህዝብ ሁኔታ ምን ይመስላል? ከማዕከላዊ መንግስት ጋር ያለው ግንኙነት እየሳሳ መጥቷል። አንዳንድ ሁኔታዎች ደግሞ ስታዩ የሚያስፈራ ነገር ላይ ነው ያለውና ምንድን ነው እየሆነ ያለው?
አሁን ያለው ሁኔታ ደግሞ በጣም የሚገርም ነው። እኛ ነገርኩህ፣ አሁን የለውጥ ኃይሎች የሚባሉ አሉ። ቲም ለማ፣ አቶ አብይ እንደዛ የሚባል እኛ በእኛ ባህላችን አናውቅም። በግለሰቦች የሚመራ ባህል ወይ ስርዓት ሊመጣ አይችልም። እንደ ስርዓት፣ እንደ ፕሮግራም፣ እንደ መስመር፣ መስመር ነው የምንለው እኛ መትከል። ይሄ ማለት ምንድን ነው? ፕሮግራም፣ ማኒፌስቶ ማለት ነው። ስለዚህ እኛ የምናስበው ቲም ለማ ወይ አብይ አህመድ አመጣው አይደለም የምንለው። አሁን ለምሳሌ ስናየው አቶ አብይ አህመድ ከፈለጉ አሁን አስመራ ማየት ትችላለህ፣ ቆይቶ ደግሞ ወደ አዲስ አበባ እንደዛ አናውቅም እኛ። እንደዛ መሆንም የለበትም። በአንድ ሰው ችሮታ አናምንም። አሁን በትግራይ ውስጥ አቶ ደብረጽዮን የሚባሉ መሪ አሉ። ግን እሳቸው አይደለም እኛ የምናየው፣ መስመራችን ነው የምንታገለው። አይተህ ከሆነ የመቀለ ዩኒቨርሲቲ ምሁራን ተሰብስበው ነበረ። የሚያስፈልጋቸው ነው የተናገሩት እነሱ ህጉን ስርዓቱን እንዲሻሻል እንዲለወጥ። አሁን ለምሳሌ ህጉ ከ15 ዓመትና ከ20 ዓመት የነበረውን አሁን ላይሰራ ስለሚችል በ economically በ infrastructure ተያይዞ መሄድ ያለበትን አካሄድ እንዲሄድ ነው የጠየቁት። ስለዚህ አንድ ሰው አይደለም እኛ የምናምነው ማለት ነው፣ ወይ ደግሞ አንድ group አይደለም የምናየው። ይሄ በጣም ለኢትዮጵያ ሕዝብ ዋጋ ያስከፍለዋል ብለን እናስባለን። ለጠየቀኝ
ጥያቄ አንዴ ይቅርታ ላቋርጥህና ከዚህ በፊት በነበረው የኢህአዴግ አመራር እንግዲህ አቶ መለስ ዜናዊ ነበሩ እንደፈለጉ ኢህአዴግንም ህወሓትንም ሲያሽከረክሩ የነበሩት እና በአንድ ሰው አመራር አናምንም ስትል ከዚህ ጋር እንዴት ታስተያየዋል?
አዎ፣ እኔ አቶ መለስ ደግሞ እንደዚህ ነው የምናየው እኛ። መጀመሪያ collective leadership የሚባለው የወያኔ ባህሪ ነው። ከበረሃ ጀምሮ አንድም ሰው ተጠያቂ ሊሆን አይችልም። በአስተሳሰብ የበላይነት ልታገኝ ትችላለህ። እሱ ነው implement ማለት በመሬት ላይ የሚወርደው ማለት ነው። ስለዚህ አቶ መለስ የበላይነት ካላቸው ከ77 ዓመተ ምህረት በኋላ ጀምሮ ነው። ከዛ በፊት የነበረው በጣም ፈታኝና ብዙ መስዋዕትነት የተከፈላቸው ሂደቶች የወያኔ ስታይ አቶ መለስ አልነበሩም። አቶ መለስ የፕሮፓጋንዳ ብቃት ኑሯቸው ሊኖር ይችላል፣ ግን ብዙ መሪዎች ነበሩ በትግራይ ውስጥ።
ምናልባት ስድስት ሰባት መሪዎች ተቀያይረዋል። ወርደው ምን ቢሆን ልክ ህጉን ስርዓቱን አክብረው ነበር የሚኖሩት። አንዳንዱ አሁን ለምሳሌ ስታውቀው በኢትዮጵያ ውስጥ ኢህአፓ፣ መኢሶን፣ ኢጫት ምናምን ሰደድ ምናምን የሚባሉ መገዳደል ነው የሚታወቀው። በእኛ ደግሞ እንደዚህ አልነበረም። እንደውም አሁን በቪኦኤ የሚሰሩ ጋዜጠኞች ሲያልፉ በትግራይ ነው ያለፉት። ሲያልፉ ደግሞ ወዴት ነው የምትሄዱ ተብለው ወደ ውጭ ሀገር ብለው ተሸኝተዋል። ይሄ በሌሎች ድርጅት አታስብም። ስለዚህ አቶ መለስ ከ77 ዓመት ጀምሮ ያለው አመራር ሲመሩ collective leadership ነበረ እስከ 93 ማለት ነው። ስለዚህ አቶ መለስ ተጠያቂም አይደሉም፣ ሊሆንም አይችልም። አንድ ጊዜ አስታውሳለሁ፣ አቶ መለስ የሆነ ነገር ተናግረው በማዕከላዊ ኮሚቴ ሀሳቦን እንዲያስተካክሉ ተብለው በቴሌቪዥን በቀን ሁለት ጊዜ ቀርበው ያስተካከሉት አስታውሳለሁ እኔ። ስለዚህ ችግሩ ያለው አቶ መለስ ከ93 ባይባልም ከ97 ወይ ደግሞ ከ2000 በኋላ ያለው ግን እውነትም dictator ሆነው ነበረ። ብዙ ነገሮች ተበላሽተዋል። ምክንያቱ ደግሞ ሁል ጊዜ collective leadership እስከሌለ ድረስ፣ አሁን እንደ አቶ አብይ እንደሚመሩት collective leadership ነው አይደለም አናውቅም። ግን collective leadership እስከሌለ ድረስ ነገሮች ወዳልታሰበ ወዳልሆነ አቅጣጫ እንደሚሆኑ ነው የምናምነው እኛ። ስለዚህ ጥሩ ነበር አንልም። አሁን ደግሞ የኦሮሞ ቄሮዎች፣ ፋኖዎች ምናምን የመጡት በስተመጨረሻ ነገሮች ሲበላሹ ልክ ቄሮዎችና ፋኖዎች ታግለዋል ይባል እንጂ ከነሱ በላይ መስዋዕትነት የከፈለው የትግራይ ህዝብ ብለን ነው ምናምነው እኛ። ስርዓቱ እንደተበላሸ ነገሩ ራሳቸውም ገምግመዋል፣ ይፋ አውጥተዋል። ወደ ገዢ መደብ ተቀይረን እንኳ አሉ። እንደዛ የሚል ድርጅት አለ እንዴ? እኔ አልመሰለኝም። ማንም ድርጅት እንደዛ አላለም። እነሱ ግን ወደ ገዢ መደብ ተቀይረናል፣ ተበላሽተናል ብለው ተናግረዋል። ለውጥ እንደሚያስፈልግ ተናግረዋል። የቲም ለማ አይደለም ለውጥ ያመጣው። እነሱ እኮ ራሳቸው ተናግረዋል። የኤርትራ ጉዳይ መፈታት አለበት፣ ኳሱ እኛ ጋር ነበረ፣ አሁን ወደ ኢሳያስ እንወረውረው እና እንዴት መፍታት እንዳለበት ኢሳያስ ያስብበት ብለው ሁሉም ተለውጧል። አብይ አህመድ አይደለም አስመራ ሂዶ የቀየረው። ከዛ በፊት በፈረንጆች 2017 ነገሮች ሁሉ አሁን እየተደረገ እንዳለው እንኳን ባይባል ስርዓት ባለበት፣ የአገሪቷን ደህንነት በማይጎዳ፣ ህዝብ በማይፈናቀልበት፣ ሰላም በማይታጣበት መንገድ በወያኔ አሰራር እንዲሰራ ግን ተወስነዋል ማለት ነው። ተወስኖ ነበረ። በመሃል ግን የብአዴንና የኦህዴድ ሰዎች ዶልተዋል፣ አሻጥር ሰርተዋል። ወያኔውን አግልሎ የራሳቸውን አይነት system ነው ያራመዱት። ይሄ ደግሞ ውጤቱ እናየዋለን፣ እየታየም ነው። እንደ ወያኔ ቢሆን በጣም እርግጠኛ ነኝ ነገሮች እንደዛ አይቀጥሉም ነበረ። በጣም ረጋ ብሎ በሰከነ መንገድ ይሰራ ነበረ። አባያችን እስካሁኑ አልቆ ነበረ ብዬ አስባለሁ። በአጠቃላይ
ተመልካቾቻችን አንዴ ያዝ ያድርጉት አቶ ኪዳነ። ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። አሁን ከቀጥታ ከመቀሌ አቶ ኪዳነ ጋር ውይይት እያደረግን እንገኛለን። ትንሽ እረፍት አድርገን ወደ አቋረጥነው ዝግጅት እንመለሳለን። አብራችሁን ቆዩ።